ወዳጃችን፣ ይህ የእሳት ድብድብ የጸብ አይደለም። ይልቁንም በሰዎች መካከል ያለው መስተጋብር ሰላማዊ እንዲሆን፣ ግንኙነታቸውም የጠበቀ እንዲሆን ለማድረግ የሚደረግ ፍልሚያ ነው። ይህን ድብድብ አይተው መቼም እሳት ጨብጠው እየተደባደቡ ደግሞ እንዴት ነው ግንኙነትን ሰላማዊና የጠበቀ እንዲሆን ማድረግ የሚቻለው የሚል ጥያቄ ሳያነሱ እንደማያልፉ እርግጥ ነውና እነሆ ምላሽ። ቦታው ሀገረ ኢንዶኔዥያ፣ ከተማዋ ደግሞ የበርካታ ቱሪስቶች መዳረሻ የሆነችው ባሊ ስትሆን በየዓመቱ የሚካሄደውን የእሳት ድብድብ የምታስተናግደው መንደር ደግሞ ዱዳ ትባላለች። ኢንዶኔዥያውያኑ ሲያታፒ እያሉ የሚጠሩትና የእሳት ጦርነት እንደማለት ትርጉም ያለው ይህ ዓመት በዓል በየዓመቱ የሚከናወን ሲሆን የክብረ በዓሉ ተሳታፊዎች በልዩ ልዩ ባህላዊ ጭፈራዎችና ሌሎችም ክንውኖች በዓሉን አድምቀውት ይውላሉ። ለበዓሉ መጠሪያ ስም የሆነውና የክብረ በዓሉ ዋነኛ ድምቀት ተደርጎ የሚወሰደው የእሳት ጦርነትም በበዓሉ ተሳታፊዎች የሚከወን ድርጊት ሆኖ የበርካቶች ዓይን ማረፊያ ትዕይንት ነው። የክብረ በዓሉ ተሳታፊዎች የኮኮናት ዛፍ ቅርንጫፎችን ቀጥፈው የሚያዘጋጁትን ችቦ በእሳት ለኩሰው እንካ ቅመስ የሚባባሉበት ይህ የኢንዶኔዥያውያን በዓል ለሀገሩ ባዳ ለነገሩም ባይተዋር የሆነ ሰው ድንገት ቢመለከተው አንዳች የሆነ ጸብ ተከስቶ ሰዎች ጎራ ለይተው እየተከሳከሱ ያሉ ሊመስለው ቢችልም ነገሩ ከዚህ በተቃራኒ ፍቅርና ሰላም የሚሰበክበት፣ መልካም መስተጋብር የሚነገርበት ድብድብ እንደሆነ ነው የሀገሬው ነዋሪዎች የሚናገሩት።
Jadi ini merupakan bentuk sinergitas yang luar biasa antara desa adat dan desa dinas, dan harapan kita.
ይህ የእሳት ጦርነት የገጠር መንደሮች ከከተማ መንደሮች ጋር ለየት ያለ ጥምረት ፈጥረው የሚታዩበት መድረክ ነው የሚሉት የዱዳ መንደር አስተዳዳሪ ጋሻ ጌዴ፣ ይህ በዓል በባሊ ከተማ በሚገኙ የገጠርና የከተማ መንደሮች መካከል ሰላማዊ መስተጋብር ተጠብቆ እንዲዘልቅ ያስችላል ብዬ ተስፋ አድርጋለሁ ይላሉ። የዱዳ መንደሩ የእሳት ጦርነት በነዋሪዎች መካከል ይፈጥራል ተብሎ ከሚታሰበው መልካም ግንኙነት በተጨማሪ ተፈጥሮንም ጽዱ እንድትሆን ያደርጋል ብለው ያምናሉ የባሊ ከተማ ነዋሪዎች። ወዳጃችን፣ የኢንዶኔዥያውያኑ ነገር እንዳለ ሆኖ የአበራሽን ጠባሳ ያየ እንዲል ብሂሉ ከእሳት ጋር ያለዎት ግንኙነት በመከባበር ላይ የተመሰረተ ይሁን እንላለን።
ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።